መተት አስመታቾች ሊያድሱ የሚሯሯጡበት፣ የሚታደስባቸው ሰዎች ደግሞ ስቃይ የሚያዩበት ዋዜማ ነው። ከተራ ሽቶ ጀምሮ እስከ ሕፃን ልጅ ደም ነው የሚገብሩት። ንግድ ፍቃድ ያላችሁ ሰዎች ካላሳደሳችሁ ምን እንደሚጠብቃችሁ ታውቃላችሁ። ከተቀመጡበት ሶፋ ላይ አይነሱም። የፈሰሰ ውሃ አያቀኑም። በዚህ ዕለት መንፈስ ታድሶ የተላከባቸው ሰዎች ማለት ነው። እነዛ ሰዎች አልተኙላችሁም። ከዚህ በፊት አድርገውባችኋል። እንዳደረጉባቸው የምታውቁም የማታውቁም ሰዎች አላችሁ። ደውለው ደውለው እንኳን አድረሳችሁ የሚሏችሁን ሰዎች እንኳን ቃላት ትሰነጥቃላችሁ። የማይሰነጠቅ ቃል ዘመዶቻቸው ሊያድሙባቸው፣ ጓደኞቻቸው ሊያድሙባቸው ይችላሉ። እህት ወንድሞቻቸው ሊያድሙባቸው ይችላሉ። ይሄ ከእነሱ ቁጥጥር ውጪ በሆነ ስውር ኃይል የሚደረግ ሴራ ነው። በዋዜማው እኔን ለማጥቃት የተላከ መንፈስ በእናቴ በቅድስት ድንግል ማርያም ስም ታሰር፣ በጌታ በኢየሱስ ክርስቶስ ስም ታሰር፣ በቅዱስ ገብርኤል ስም ታሰር፣ በቅዱስ ሚካኤል ስም ታሰር፣ በሰማዕቱ በቅዱስ ጊዮርጊስ ስም ታሰር። በሀገር ውስጥና በመላው ዓለም የምትገኙ ለቻናሌ ተከታታዮች የሆናችሁ ኢትዮጵያውያንና ኤርትራውያን እንኳን ለአዲሱ ዓመት ለ2017 በሰላም በጤና በፍቅር አደረሳችሁ ማለት እፈልጋለሁ። አዲሱ ዓመት የሰላም የጤና የፍቅር እንዲሆንም ከልብ እመኛለሁ። ከዚህ በተጨማሪ እንግዲህ መታችና አስመታቾች እግዚአብሔር ልቦናቸውን መልሶላቸው ከዚህ እርኩስ ተግባራቸው የሚታቀቡበት ዓመትም እንዲሆን በተጨማሪ እመኛለሁ። አዲስ ቻናል እንደከፈትኩ ነግሬያችኋለሁ። ወርቅ አፈራው 2 የሚል በዚህ በዋናው ቻናል community ላይ link ኡን አስቀምጥላችኋለሁ። እየገባችሁ subscribe እንድታደርጉ በአክብሮት እጠይቃለሁ። እንግዲህ ብዙዎቻችሁ ጠይቃችሁኛል link ኡ የለም የሚል ነገር። ስለዚህ በዚህ በዋናው ቻናል ላይ community ላይ አስቀምጥላችኋለሁ፣ እዛ ላይ ታገኙታላችሁ ማለት ነው። ቀጥታ እንግዲህ ወደ ዛሬው መርሃ ግብር ነው እማልፈው። የዛሬው መርሃ ግብር የግድ መታየት ያለበት መርሃ ግብር ነው ብዬ አምናለሁ፣ አስባለሁ። እና ይህ ዕለት ጳጉሜ 5 ነው ማለት ነው። ከባዱ የመንፈሳዊ ጦርነት ዕለት ስለሆነ በዚህ ላይ ሁላችሁም በተለይ ደግሞ ችግር ውስጥ ያላችሁ ሰዎች መረጃ ልታገኙ ግድ ይላል ብዬ አምናለሁ እና ለዚህም ነው መታየት ያለበት መርሃ ግብር ነው ያልኳችሁ። እንግዲህ ብዙዎቻችሁ እንደምታውቁት ከዚህ በፊትም የተለያዩ መምህራንም መርሃ ግብር ሲሰሩ ሰምታችሁ ይሆናል። ጳጉሜ 5 ወይም ደግሞ አሮጌውን ዓመት ሸኝተን አዲሱን ዓመት ልንቀበል ስንል መተት አስመታቾች ሊያድሱ የሚሯሯጡበት፣ የሚታደስባቸው ሰዎች ደግሞ ስቃይ የሚያዩበት ዋዜማ ነው። ይሄ በደንብ ይታወቃል። ይሄ በደንብ ይታወቃል እና ብዙዎች ምስክርነት ሲሰጡ ሰምተናል። ራሳቸው አስመታቾቹ ከዚህ በፊት አንድ መርሃ ግብር ሰርቼ ነበር የምታስታውሱ ከሆነ እና አንዲት እናት በጥልቁ የነበሩ በኋላ ግን ተመልሻለሁ እያሉ እዛ ያደርጉ የነበሩትን አብዛኛው እድሳት የሚደረገው በዚህ ዕለት እንደሆነ በአዲሱን ዓመት ልንቀበል አንድ ቀን ሲቀረው ማለት ነው። እንግዲህ አንዳንድ ጊዜ ጳጉሜ 6 ይሆናል፣ አንድ ጊዜ 5 ይሆናል። ስለዚህ የመጨረሻው ቀን ማለት ነው እና አዲሱን ዓመት ከመቀበላችን አንድ ቀን ሲቀረው ሁሉም እየተሯሯጠ እድሳት እንደሚያደርግ ምስክርነትን ሰጥተዋል። ስለዚህ አስመታቾቹ ራሳቸው ምስክርነት የሰጡበት ነው እና ይህ ዕለት እንዳልኳችሁ የመናፍስት ጦርነት ማለት እንችላለን የሚካሄድበት በጣም አደገኛ ዕለት ነው። በጣም አደገኛ ዕለት ነው እና እነግራችኋለሁ በጳጉሜ 5 መንፈስ የሚታደስባችሁ ደግሞ የታደሰባችሁ የምታሳዩቸው ባህሪያትና ማድረግ ያለባችሁን ነገር እነግራችኋለሁ እና እሱ ላይ ነው ቆይታ የምናደርገው። እንግዲህ ብዙዎቻችሁ እንደምታውቁት ለምን ያሳድሳሉ ብለን ስንጠይቅ እንግዲህ ለምሳሌ ወደ ዓለማዊ ሕይወት እንኳን መጥተን ንግድ ፍቃድ ያላችሁ ሰዎች ካላሳደሳችሁ ምን እንደሚጠብቃችሁ ታውቃላችሁ። ካላሳደሳችሁ አንደኛ መስራት አትችሉም፣ ሁለተኛ ደግሞ የምትሰሩበት የንግድ ተቋም፣ ሱቅ ወዘተ ይታሸግባችኋል እና ያ እንዲሆን አትፈልጉም። ያ ነገር ከሆነ ብዙ ነገራችሁ ቀጥ አለ ማለት ነው። ስለዚህ መስራት አትችሉም ማለት ነው። መስራት ካልቻላችሁ ደግሞ ህይወታችሁ ላይ ፈተና ይጋረጣል። ስለዚህ እዛኛውም ዓለም ላይ ያሉ ሰዎች ጳጉሜ መጨረሻ ላይ ካላሳደሱ አንደኛ መጀመሪያ የሄዱበት ጠንቋይ ቤት ወይም ደግሞ ያዘዛቸው መናፍስታዊ አካል አንደኛ ቅጣት ያደርስባቸዋል። ይህንን እነሱም ሲናገሩ ሰምተናል፣ በተለያዩ ማህበራዊ ሚዲያዎች ላይ ማለት ነው።
ሁለተኛ ደግሞ ብዙ ነገር እንደሚበላሽባቸው ያውቃሉ። ያንንም ሲያደርጉ መጀመሪያ commitment ሲገቡ፣ ቃል ሲገቡ በየዓመቱ መጥተው ሊያሳድሱ፣ የተጠየቁትን ግብር ሊከፍሉ፣ የተጠየቁትን ነገር ሊፈጽሙ ቃል ገብተው ነው። ስለዚህ በየዓመቱ ማሳደስ ግዴታቸው ነው ማለት ነው። ልክ እንዳልኳቸው ዓለማዊ ሕይወት ላይ ንግድ ፍቃዳችሁን ካላሳደሳችሁ መስራት እንደማትችሉ፣ ሱቃችሁ እንደሚታሸግባችሁ፣ እነሱም ያንን ካላሳደሱ ሕይወታቸው እንደሚታሸግባቸው ያውቃሉ። ከዛ በንስሐ ካልወጡ በስተቀር ማለት ነው። ስለዚህ የግድ በዚህ የተነሳ ላለመቀጣት፣ አደጋን ላለመጋፈጥ፣ በጥንቆላ በመተት በአስማት ያገኙት ገንዘብ እንዳይጠፋባቸው ሲሉ የግድ እየሄዱ ያሳድሳሉ ማለት ነው። ስለዚህ የሚያሳድሱባቸው ምክንያቶች እነዚህ ናቸው እና የት ሄደው ያሳድሳሉ የሚለውንም ነገር ስንመለከት እንግዲህ መጀመሪያ የሚሄዱት ያመኑበት ጠንቋይ ጋር ወይ እንግዲህ በሰው ግፊት ሊሆን ይችላል፣ ወይ ብቻቸውን ሊሆን ይችላል። የሚሄዱበት ጠንቋይ ወይም ደግሞ የሚሄዱበት የሉሲፈር መንፈስን የሚያዋርስ ግለሰብ ይኖራል እና እዛ ነው የሚሄዱት። ብዙዎቹ አዲስ አበባም ያሉ እንግዲህ ለስራም በሆነ አጋጣሚ ወደ አዲስ አበባ የመጡ ሰዎች የክፍለ ሀገር ሰዎች ቢሆኑ እንኳን መጀመሪያ ያሰሩት ሀገራቸው ትውልድ ሀገራቸው ውስጥ ከሆነ ያችን ዓመት ጠብቀው ወደ ሀገራቸው ይሄዳሉ። ብዙዎች አዲስ አበባ ሆነው የተለያየ ቦታ ላይ እየሄዱ እንደሚያሳድሱ ይታወቃል። ስለዚህ ጳጉሜ መጨረሻ ላይ በተለይ በዛሬው ዕለት ይህንን ፕሮግራም እየሰራ ያለሁትኝ አሁን ጳጉሜ 5 ነው የመጨረሻው፣ ነገ አውደ ዓመት ነው ወይም አዲስ ዓመት ነው። ስለዚህ ዛሬ ብዙዎቹ እንደሚራወጡ ይታወቃል። ብዙዎቹ ይሄኔ ዓመት በዓልን ቤተሰቦቻቸው ጋር ማሳለፍ ትተው ሀገራቸው ሄዱ ይኖራሉ። ቤተሰቦቻቸውን ይዘው ሊሆን ይችላል፣ ብቻቸውን ሊሆን ይችላል። ስለዚህ እችን ጊዜ መተት ሲያስመትቱ መጀመሪያ የሄዱበት ቦታ ላይ ነው ጊዜያቸውን የሚያሳልፉት፣ ያው ለማሳደስ ማለት ነው። እና አንዳንዶቹ በቅርብ ርቀትም ከሆኑ እዛ ውለው አመሻሽ ላይ አሳድሰው የሚገብሩትን ገብረው ይመለሳሉ ማለት ነው። በተለይ በአዲስ አበባ ዙሪያ ከተማ ላይ ያሉ ጠንቋዮች ጋር የሚሄዱ እንደዛ ነው የሚያደርጉት እና በጣም አስቀያሚ አሰራር ነው እንግዲህ ደጋግመን እንዳልነው። ስለዚህ ሄደው የሚያሳድሱት መጀመሪያ ቃል የገቡበት ቦታ ላይ ነው። እኔ አንዲት ሴት አውቃለሁ፣ ትልቅ ንግድ ያላት፣ ቦታውን መጥቀስ እንኳን ባያስፈልግ በየዓመቱ ጳጉሜ 5 ቀን እዛ ቦታ ላይ ሄዳ እንደምትሰራ ሰራተኞቿ ሲናገሩ ሁሉ ሰምቻለሁ። እና ሴትዮዋን አውቃታለሁ personally። እና ምን ሞት ቢመጣ እዛ ቦታ ላይ በአጋጣሚ የሆነው ደግሞ ያ ቦታ የትውልድ ሀገሯ ነው። ያችን ቀን ካሳለፈች ሰራተኞቿ ሲነግሩኝ ከግድግዳ ጋር ነው የሚያጋጫት፣ ጤናዋ ይዛባል፣ ቤቷ ውስጥ ሰላም ይጠፋል። ስለዚህ ተጠንቅቃ ያችን ቀን እዛ ቦታ ላይ ሄዳ ነው የምታሳድሰው። የሚገርማችሁ ግን ሌላ ቦታ ላይ አልሸጥ ያለ ቦታ ላይ እሷ ጋር በግፊያ ነው የሚሸጠው። ሌላ ቦታ ላይ ጸጥ ያለው ነገር እሷ ጋር በሽሚያ በግፊያ ነው የሚሸጠው እና የሴጣን ስራ እንደሆነ ይታወቃል። እና እቺን ሴት አስታውሳለሁ። በተለይ እንደዚህ አዲስ ዓመት ጳጉሜ በመጣ ቁጥር ሁሌም በአእምሮዬ ምናብ ብቅ የምትለው እቺ ሴት ነች። Personally የምትሰራውን ነገርም ስለማቅ ማለት ነው። እና በዛ አይነት ሁኔታ እንግዲህ እንደዚህ አይነት እየሰሩ ነው ወደ መኪና የሚነዱት 3 4 ፎቅ እንደዛም ሆኖ ግን ሲኮፈሱ ትመለከታቸዋላችሁ። ይሄ ላቡን ጠብ አድርጎ ያመጣ አይደለም። በነገርኳችሁ አይነት መንገድ በተያዘ ንብረት ራስን ከሌሎች በላይ አድርጎ ማየት ትክክል ነው ብዬ አላስብም። ሌላው እንግዲህ እዚህ ቦታ ላይ ሲሄዱ በዚህ የአዲስ ዓመት የአሮጌው ዓመት መጨረሻ መሸኛ ቀን ላይ ምንድን ነው የሚጠየቁት ነው? ምንድን ነው የሚጠየቁት? ምንድን ነው የሚገብሩት? ይህንን ስንመለከት ደግሞ በጣም የሚያሳዝን እውነታ ላይ ነው የምንደርሰው። ከተራ ሽቶ ጀምሮ እስከ ሕፃን ልጅ ደም ነው የሚገብሩት። ይህንን አምናችሁ የምትቀበሉ ተቀበሉ፣ የማትቀበሉ መብታችሁ ነው። የምናውቀውን እውነታ እንናገራለን። ድርጊቱን ከሚፈጽሙ ሰዎች የበለጠ የሚከራከሩ ሰዎች ያጋጥሙኛል። እንደዚህ አይደረግም፣ ድርጊቱን የፈጸሙ ሰዎች ፈጽመናል ሲሉ ባህር ተሰንጥቆ ከሉሲፈር ጋር ገብተናል እያሉ ምስክርነትን እየሰጡ በአደባባይ በማህበራዊ ሚዲያ ላይ የህይወት ምስክርነታቸውን እየተናገሩ እናንተ ለእነሱ እውነት መከራከር ምን ማለት ነው? ስለዚህ የሚጠየቁትና የሚገብሩት እንግዲህ ከተራ ሽቶ ጀምሮ አንዳንዶች ሽቶ ይሰጣሉ፣ አንዳንዶች ዶሮ የሚጠየቁ አሉ፣ አንዳንዶች በግ፣ አንዳንዶች ፍየል። የቀለሙ አይነት ደግሞ የሚገርም ነው። ዳልቻ፣ ጥቁር ምናምን፣ ያው ደጋግመን እንደምንለው ማለት ነው። ስትናገሩት ራሱ ይቀፋል። በጣም ነው የሚያስጠላው። የሰይጣን የሆነ ነገር ሁሉ ያው ሁሌም እንደሚያስጠላው ማለት ነው። እና ስለዚህ በተራ ሽቶ፣ በበግ፣ በዶሮ፣ በፍየል ቢመለሱ መልካም ነበረ። ግን አይደለም። ድፎ ዳቦ ሁሉ ተሸክሞ የሚሄዱ አሉ። አረቄ ይዘው የሚሄዱ አሉ። ነገር ግን የሚከፋው commitment ኡ እየጠበቀ ሲሄድ የሚከፋው የህፃን ልጅ ደም ሲሆን ነው። ያንን የሚገብሩ ሰዎች አሉ። ልጆቻቸውን የሚገብሩ ባለሀብቶች አሉ አይደል እንዴ? ደጋግመን ተናግረናል። እኔ ከዚህ በፊት አንድ ገጠመኝ ነግሬያችኋለሁ። አንድ ጓደኛ ያካፈለኝን ያ ጓደኛ የተመለከተውን እንዴ በሌሊት የህፃን ልጅ ደም ኬት አምጣ ይለኛል። በዚህ ሰዓት እየጠጣ ማለት ነው። ሌሊት እኩለ ሌሊት ላይ የነገርኩ ያንን ፕሮግራም ያያችሁ ታስታውሳላችሁ። ልጅ ወጣት ልጅ ነው፣ በጣም ባለሀብት ነው። በየቀኑ መኪና የሚቀያየር ነው። በወጣትነት 20ዎቹ መጨረሻ ላይ ያለ ልጅ ነው። ሰው ልብስ መቀየር አቅቷል፣ እሱ መኪና ይቀያይራል። ስለዚህ ሌሊት ድንገት ድንገት ያ ሰዓት ላይ እንግዲህ የግብር time ሊሆን ይችላል ለዛ ልጅ፣ እንደ በዚህ ሰዓት ምን ያጨናንቀኛል ብሎ ገንዘብ በትኖ ወጣ ነው። ከዛ ወዲያ ግን ተመልሶ ያቅም። እንዲህ አይነት ሰዎች ሞልተዋል። ለምን እንደባበቃለን? ስለዚህ ጳጉሜ 5 ቀን ወይም ደግሞ የአሮጌው ዓመት መሸኛ የመጨረሻ ቀን ላይ ከተራ ሽቶ እንደነገርኳችሁ እስከ ሕፃን ልጅ ደም ይገበራል። የሰይጣን የመጨረሻ የክፋት መገለጫ ማለት ነው። ሰው ሀብታም ለመሆን፣ ሰው ህንፃ ለመስራት፣ ሰው መኪና ለመንዳት፣ ከሌላው የበለጠ ከፍ ብሎ ለመታየት እግዚአብሔርን ትቶ ከሰይጣን ጋር commitment ገብቶ የሕፃን ልጅ ደም መገበር ከዚህ የበለጠ መርከስ መዝቀጥ የለም። ደጋግመን እንደምንለው እንግዲህ ይሄን ያህል ለመንደርደሪያነት ካልን ዋናው ዋናው ማስተላለፍ የፈለግኩት በዛሬው ቀን ግን ምንድን ነው፣ የታደሰባችሁ ሰዎች ምን አይነት የባህሪ ለውጥ ታሳያላችሁ፣ ምንስ ይገጥማችኋል የሚለው ነገር በደንብ ልነግራችሁ እፈልጋለሁ። ምክንያቱም አንዳንዶች ይሄ መሆኑን ሳያውቁ ሲጨናነቁ፣ ራስ ምታት ይዟቸው በዋዜማው ሲሰቃዩ ስለመመለከት ነው። እና የመንፈስ አሰራር መሆኑን በደንብ ማወቅ መቻል አለባቸው። በጣም ጥቂት ሰዎች ይነቃሉ። የነቁ ሰዎች የዛን ዕለት ስራ ይፈቱ፣ ጸሎት ቤታቸው ገብተው ሲሰግዱ የሚውሉ ሰዎች እንዳሉ personally አውቃለሁ። እና ያንን ማድረግ ያለባቸው መጨረሻ ላይ መፍትሄውን ስነግራችሁ ያው እሱንም እናነሳለን። ስለዚህ የታደሰባችሁ ሰዎች ጳጉሜ 5 ከዚህ በፊት መተት ተሰርቶባችሁ መተት በሰሩባችሁ ሰዎች የታደሰባችሁ ሰዎች የምታሳዩቸው የባህሪ ለውጦች አሉ በዚህ ቀን ማለት ነው። የሚገጥማችሁም ነገሮች አሉ። እነዛ ነገሮች ምንድን ናቸው የሚለውን ነገር እንድናይ ስለፈለግኩ ነው ይህንን መርሃ ግብር መስራት ያስፈለገውና አንደኛው ከባድ የሆነ ድባቴ ውስጥ ትገባላችሁ። እጅግ በጣም ከባድ የሆነ ያለ ወትሮ ዋዜማ ነው። በጣም እንግዲህ አንዳንድ ሰዎች ዓመት በዓል ሲመጣ ከሆነ አይመቸኝ የማይስማማኝ እኔ ዓመት በዓል ባይመጣ ይሻለኛል፣ ከሌላው ቀን ይልቅ ዓመት በዓል ሲመጣ በጣም ነው የሚደብረኝ የሚሉ ሰዎች አላጋጠሟቸውም? ሌላ ምንም አይደለም። አብዛኞቹ መንፈስ እየታደሰባቸው ስለሚላክባቸው ነው ድብርት ስሜት ውስጥ የሚገቡት። ብዙዎች ግን ይህንን አያውቁም። የነቁ ናቸው የሚነቁት። ስለዚህ ይሄ ሲሆን ሲታደስና ሲላክባችሁ በዚህ ዕለት ከባድ የሆነ ድባቴ ውስጥ ትገባላችሁ። ራሳችሁን አጥፉ አጥፉ የሚል ስሜት ይጫጫናችኋል። ይሄ ብዙዎች ላይ የምንመለከተው እውነት ነው። ስለዚህ በእነዚህ ነጥቦች ውስጥ ራሳችሁንም እንድትገመግሙ ራሳችሁን እንድታዩ ያስፈልጋልና መርሃ ግብር የሚሰራበት አንደኛው ምክንያት ይሄ ነው። መርሃ ግብር ሲሰራ ራሳችንን ከነዛ ነገሮች ጋር እያስተያየን መፍትሄ ፍለጋ እንድንሄድ ማለት ነው። እና አንደኛው የምታሳዩት ምልክትና የሚገጥማችሁ ነገር ይሄ ነው። ከባድ የሆነ ድባቴ፣ ድብርት ውስጥ ትገባላችሁ። ራሳችሁን አጥፉ አጥፉ የሚል በጣም የሚያስጠላ ስሜት ይሰማችኋል። ራስ ምታት ሊኖር ይችላል። ጀርባችሁን ይዛችኋል። መንቀሳቀስ አትችሉም። አስሬ ታፋሽካላችሁ። አሁን አንዳንዶች አስሬ ሲያፋሽካቸው በቃ እኔ እኮ ሁሌ ተናግሬያለሁ፣ በዓል ሲመጣ አይስማማኝም። በቀኑን ሙሉ ቡና ሲጋቱ ይውላሉ፣ ማኪያቶ ይቀይራሉ፣ ያነቃናል የሚሉትን ነገር ሁሉ ይጠቀማሉ፣ ግን አይነቁም። ምክንያቱም መጀመሪያውን ከዛ ጋር የተያዘ ችግር አይደለማ። ይሄ ቀን መንፈስ የሚታደስበት ቀን ስለሆነ እንደነገርኳችሁ መንፈስ አድሶ ስለሚላክባቸው ነው እዚህ ስሜት ውስጥ የሚገቡት። ሁለተኛው እንግዲህ መንፈሱ የተላከው ባል ላይ ከሆነ ሚስት ላይ እና ልጆች ላይ ያለ ምክንያት ነው የሚነጫነጨው። መንፈሱ የተላከው ደግሞ ሚስት ላይ ከሆነ ባሏና ልጆቿ ላይ ያለ ምንም ምክንያት ከዚህ ስሜት ሲወጡ ምን ነክቶን ነበር ነው የሚሉት ብዙዎቹ። ስለዚህ መንፈስ ሲላክ እንዳልኳቸው የተላከው አባወራው ላይ ከሆነ ሚስቱና ልጆቹን ማየት አይፈልግም።
በተገላቢጦሽ ደግሞ የተላከው ሚስት ላይ ከሆነ ሚስትም እንደዛው ቤቱን ሲያምሱት ነው የሚውሉት። ስለዚህ ምን ይባላል? ልክ ሚስት እንደዛ ስትነጫነጭ ይሄ ዓመት በዓል እኮ ባይመጣ ይሻል ነበር፣ አንቺንም የማላይበት የት ልግባ፣ ይሄ አባወራው የሚለው ነው። በተቃራኒው ደግሞ ሚስት ላይ ከሆነና ባል የሌላ አይነት ባህሪ፣ የድብርት፣ ፊቱ የማይፈታ፣ ሲስቅ ሲጫወት የነበረ ከቤተሰቡ ጋር ባህሪው complete ሲቀየር ሚስት ይሄ ዓመት በዓል ደግሞ መጣ፣ ያንተን ፊት የማላይበት የት ልሂድ፣ ሰው ዓመት በዓልን ደስ ብሎት ይውላል፣ የእኛ ቤት ግን ጨለማ no። ይሄንን ነው እኮ መርምሩ የሚባለው። ለምንድን ነው ቤታችን በጨለማ የተዋጠው? ሌሎች ሲስቁ እኛ ለምንድን ነው የተከፋ ነው? በበዓል ዋዜማ እንደውም አዲስ ዓመት የምንደሰትበት፣ ከወዳጆቻችን ጋር የምንገናኝበት ዓመት ነው አይደለ? እንኳን አደረሰ የምንባባልበት፣ የምንስቅ፣ የምንጫወትበት፣ መልካም ተስፋን የምንሰንቅበት ነው። እንዲህ ሆኖ ግን ይህንን የሚነፈጉ ሰዎች አሉ። እነሱም ወደው አይደለም፣ ተይዘው ነው፣ ስለሚላክባቸው ማለት ነው። ስለዚህ አንተንም አላይበት አንቺንም አላይበት የት ልሂድ ከማለት ምንድን ነው የሆን ነው? የተገናኘ ነው በፍቅር ነው። እግዚአብሔር በልጆች ባርኮናል፣ ሙሉ ቤተሰብ አለን። ግን በዓል ሲመጣ ምንድን ነው ድብርት ውስጥ የሚከተን ብለን ወደ ውስጣችን እንመልከት። ከዛ በኋላ ነው ሊገባን የሚችለው። አለበለዛ ግን አንዱ አንዱ ላይ ጣቱን እየጠቆመ ሁሌ የሚወቃቀስ ከሆነ ዓመት በመጣ ቁጥር በዛ አይነት ህይወት ውስጥ ነው የምንሄደው እና ብዙ ትዳሮች ተበትነዋል። ልጆች ያለ ወላጅ ቀርተዋል። እናት ልጇን አጥታለች፣ አባት ልጁን አጥቷል። ልጆች አባታቸውን አጥተዋል፣ ልጆች እናታቸውን አጥተዋል። ይሄ የርኩስ መንፈስ አሰራር ነው፣ ሊገባን ይገባል። በተለይ እንደ ዛሬው ጳጉሜ 5 ወይ ደግሞ ጳጉሜ 6 ሲሆንና አሮጌውን ዓመት ሸኝተን አዲሱን ዓመት ስንቀበል እንዲህ አይነት ባህሪያት የምናሳይ ሰዎች በርካቶች ስለሆነ ምንድን ነው የሚለውን ነገር በደንብ ልንመረምር ይገባል። ሌላውና ሶስተኛው ምንድን ነው? ልጆቻችሁ ላይ ያለ ምክንያት ነው የምትጮሁባቸው። ሊያውም ደግሞ በጣም የምትወዷቸው፣ የምታፈቅሯቸው፣ የምትሳሱላቸው ልጆቻችሁ ላይ ሌላ ጊዜ እንቅፋት እንኳን ሲመታቸው የምትገቡበት የሚጠፋችሁ፣ ልክ በዚህ ዕለት ግን ጳጉሜ 5 ግን ልክ መንፈሱ ታድሶ ሲላክባችሁ ግን ልጆቻችሁን ማየት ያስጠላችኋል። በረባ ባረባው ውሃ ሲጠጡ ትን ካላቸው ተጠንቅቃ ጠጣም ብላችሁ ልጮህባቸው even ልትመቷቸው ሁሉ ትችላላችሁ። ምግብ ሲበሉ እየተጫወቱ ከእናንተ ጋር እየሳቁ በአጋጣሚ ልብሳቸው ላይ ጠብ ካደረጉ የሚገቡበት እስኪያጡ ድረስ ልትመቷቸው ትችላላችሁ። ይሄ እናንተ ፈልጋችሁ የምታደርጉት አይደለም። ውስጣችሁ ያለው ኃይል ያንን እንድታደርጉ ስለሚያስገድዳችሁ ነው። ስለዚህ አንደኛው በዚህ ቀን የምታሳዩት መንፈስ ታድሶ ሲላክባችሁ የምታሳዩት ባህሪ ይሄኛው ነው። ልጆቻችሁ ላይ ያለ ምክንያት ነው የምትጮሁት፣ ውሻ ነው የምታደርጓቸው። እንግዲህ ውሻ ነው የምታደርጓቸው የሚለው በትምህርት ጥቅስ ተለምዶ አባባል አለ አይደለ? እገሌ እኮ ውሻ አደረገኝ፣ እከሌ እኮ እንደዚህ አመናጨቀኝ፣ እከሌ እኮ ምናምን እንል የለ። ስለዚህ ያንን ለማለት ነው። የሚገርመው ደግሞ ሶስት አራት ልጆች እንኳን ቢኖርላቸው more ትኩረት የሚያደርጉትና more የሚጨክኑባቸው እጅግ በጣም የሚወዷቸው ልጆቻቸው ላይ ነው። ሽርሽር ይዟቸው ወጥተው፣ እንዝናና ብለው ይዟቸው ወጥተው በረባ ባረባ መንገድ ላይ ሲጎቷቸው፣ ሲያመናጭቋቸው፣ ሰው አያችሁ ብለው እንደዚህ ይዛችኋቸው እየሄዱ ዞር ብለው እንኳን የሆነ ልጆች ናቸው፣ መንፈሳቸው የሆነ አዲስ ነገር ላይ ሊሳብ ይችላል እና እንደዛ ሲያይ መንገድን ይዛ አትሄድም፣ መንገድሽን ይዛሽ አትሄጂም። እንግዲህ አሁን ይሄ የሚያስቆጣ ይሄ የሚያስጮህ አይደለም። ልጆቹ ግራ እስኪገባቸው፣ ታዳጊዎቹ እንዴ አባቴ ምን ሆኗል፣ እናቴ ምን ሆኗል ብለው እስኪደነግጡ፣ ግራ እስኪገባቸው ድረስ ልትጨክኑባቸው ትችላላችሁ። ወደ ቀልባቸው ስትመለሱ ነው እንዴ ምን ነክቶ የነበረ የምትሉት። ሊገባችሁ ይገባል። ብዙ ጊዜ መተት ድግምት ተደርጎባችሁ ሲታደስባችሁ የአዲስ ዓመት ዋዜማ ላይ የምታሳዩት ምልክት አንደኛው ይሄ ነው። ልጆቻችሁ ላይ ያለ ምክንያት መጮህ። ይህንን ምልክት ስታሳዩ፣ ልጆቻችሁ ላይ ያለ ምክንያት ስትጮሁ፣ ሚስታችሁ ላይ ስትነጫነጩ፣ ባሎቻችሁ ላይ ስትነጫነጩ፣ ሰው ማየት ሲያስጠላችሁ፣ ከባድ የሆነ ድባቴ ውስጥ ስትገቡ ራሳችሁን መርምሩ። ወደ ውስጣችሁ ምንድን ነው የሆንኩት? ምክንያቱም ይህንን ከደረሳችሁበት በኋላ መጨረሻ ላይ ምን ማድረግ አለብን የሚለው ጋር መፍትሄውን ስንነጋገር መፍትሄ እናገኛለን ማለት ነው። እና ሌላው በጣም የሚገርመው ሌላ ጊዜ ማንም ጋር ኔትወርካችሁ ጥሩ ሊሆን ይችላል፣ ማህበራዊ ግንኙነታችሁ ጥሩ ሊሆን ይችላል። ነገር ግን በጣም ፈልጋችኋቸው በዚህ ዕለት ማለት ነው መንፈስ ታድሶ የተላከባችሁ የአዲስ ዓመት ማነው የአሮጌ ዓመት መሸኛ ላይ በጣም ፈልጋችሁት ስልክ የደወላችሁለት ሰው በፍጹም የቅርብ ሰው ስልክ ያነሳላችሁ። እስኪ ራሳችሁን በደንብ መርምሩ። እንደዚህ አይነት ያጋጠማችሁ ሰዎች የላችሁ? በጣም ላስቸኳይ ነገር እናንተ ድባቴ ውስጥ ገብታችኋል። በጣም ዶክኳችኋል፣ ዶክኳችኋል፣ ይቅርታ ለቃሉ።
ጥሩ ያልሆነ ስሜት ውስጥ ነው ያላችሁት። ከላይ የነገርኳችሁ ምልክቶች አሳይታችኋል እና ነፃ ለመሆን ምናልባት ያንን ሰው አብራችሁ ለመዋል ፈልጋችሁ ሊሆን ይችላል ከዚህ ስሜት ለመውጣት እና በጣም የምትፈልጉት ምክር እንዲመክራችሁ ችግራችሁን እንዲካፈልላችሁ የምትፈልጉት ሰው የፈለገ ነገር ቢሆን ሌላ ጊዜ ገና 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 ስልኩ ከመጥራቱ የሚያነሳላችሁ ሰው በዚህ ቀን ስልክ አያነሳላችሁም። ሺህ ጊዜ ብትቀጠቀጡለት ወይ ፍንክች። ስለዚህ የምትፈልጓቸውን ሰዎች በስልክም እንዳለመታደሉ የማታገኙበት ቀን ይሄ ቀን ነው። መንፈስ ታድሶ የተላከባችሁ የአዲስ ዓመት ዋዜማ ዕለት ማለት ነው። ሌላው በረባ ባረባው ከዘመድ አዝማድ ትጋጫላችሁ። በቤት እኮ ዘመድ ወዳጆች ናቸው። እንደውም መለያ ባህሪያችሁ እገሌ ስትባል እንደ ያ ዘመዶቹን በጣም የሚወደው፣ እገሌ ስትባል ያቺ ዘመዶቿን አጥብቃ የምትፈልገው ልትባሉ ትችላላችሁ። የዛን ዕለት ግን መንፈስ ታድሶ በተላከባችሁ የመጨረሻው የጳጉሜ ቀን ግን ከዘመድ አዝማድ ትጋጫላችሁ። መጋጨት ብቻ አይደለም፣ ደውለው ደውለው እንኳን አደረሳችሁ የሚሏችሁን ሰዎች እንኳን ቃላት ትሰነጥቃላችሁ። የማይሰነጠቅ ቃል ወይ ለቀልድ የተናገሩት ሊሆን ይችላል፣ ወይ የተለመደ ሊሆን ሌላ ጊዜ እንደ ወትሮ ሌላ ጊዜ የምትቃለዷቸው ሰዎች ሊሆን ይችላሉ። የዛን ዕለት ግን በፍጹም በቃላት እንኳን አትግባቡም። ቃላታችን ትመነዝራላችሁ። እንዴ እንዲህ ያለው ምን ሊለኝ ፈልጎ ነው? እንዲህ ያለኝ እኮ እንዲህ እንዲህ ሊለኝ ፈልጎ ነው። ለካ እስከ ዛሬ አላውቀውም ነበር፣ ልቡ ድብቅ ነበር። በፍጹም ያኮ ልቡ ድብቅ መሆኑም አይደለም፣ ክፉ መሆኑም አይደለም። ሌላ ጊዜ ከወዳጆቻችሁ ጋር some extent ልትቀላለዱ ትችላላችሁ አይደለም። የዛች ዕለት ግን ትንሿን ቃል መመንዘር ትጀምራላችሁ። እያንዳንዱ ቃል ለእናንተ ትርጉም ይለዋል። እነዛ ሰዎች ጋር እኮ ምንም የለም፣ ምንም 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 ትዝ የሚላቸው ነገር የለም። እናንተ ግን ያለ ምክንያት ስለሆነ የምትጋጩት ቃላትን እስከ መመንዘር ነገሮችን በተለያየ አቅጣጫ እስከ መተርጎም ትደርሳላችሁ። ይሄ እናንተ ፈልጋችሁ የምታደርጉት ነገር አይደለም። ውስጣችሁ ያለው መንፈስ ያንን እንድታደርጉ ስለሚያስገድዳችሁና አእምሯችሁን ስለተቆጣጠረው ነው። ይሄ የእርኩስ መንፈስ አሰራር እንደሆነ በደንብ ጠንቅቃችሁ ልታውቁ ይገባል። ሌላው መረጋጋት ይሳናችኋል። ከወትሯችሁ ሌላ ጊዜ ምንም ነገር የማይሞቃችሁ የማይበርዳችሁ ሰዎች ልትሆኑ ትችላላችሁ። የዛን ዕለት ግን ግራ ትጋባላችሁ፣ መረጋጋት ይሳናችኋል። አንድ ቦታ ላይ አትቀመጡም። አንዱን ትይዛላችሁ፣ አንዱን ትጥላላችሁ። ቤት ማሳመር ትፈልጋላችሁ፣ መልሶ ያስጠላችኋል። የሆነ ነገር አቅጣጫ ታስቀምጣላችሁ፣ መልሶ ታፈርሳላችሁ። Even አይደለም እናንተ ያደርጋችሁ ሌሎች ሰዎች ሲያደርጉ እንኳን ትቃወሟቸዋላችሁ። ምክንያቱም ታድሶ ተልኮባችኋል። ይሄ የመጨረሻው ቀን የምናሳየው ምልክት ነው። ስለዚህ መረጋጋት ከተሳናችሁ፣ ግራ የምትጋቡ ከሆነ ወደ ውስጣችሁ ልትመለከቱ ይገባል። ሰባተኛውና ሁሉም ሰዎች ላይ በተለይ ይሄ መንፈስ ታድሶ የሚላክባቸው ሰዎች ላይ የሚታየው ባህሪ ምንድን ነው? ማጌጥ፣ መኳኳል፣ የሚዘንጡበትን ልብስ መልበስ በእጅጉ ያስጠላቸዋል። ሌላ ጊዜ እኮ ትንሽ አቧራ ስትነካችሁ በጣም የምትጸየፉ ሰዎች ልትሆኑ ትችላላችሁ። የዛን ዕለት ግን ማጌጥ የለ፣ ራሳችሁን ነው የምትጥሉት። Even በገላጭ ቃል ትዝረከረካላችሁ። ላለባበሳችሁ ግድ ታጣላችሁ። ፀጉራችሁን አታበጥሩም። ሴቶች ከሆኑ ፀጉራቸውን አይሰሩም። ምናልባት በቤት ውስጥ ይሄ ረጅም ሽርጥ የለም የሚለው እሱን ለብሰው ሊውሉ ይችላሉ። ነጠላ ጫማ ዝም ብሎ ወይ የተበጠሰ ወይ አንድ እግሩ ሌላ ወይ ሌላ እግሩ ሌላ የሆነ፣ ከዛ ላይ ቁጭ ብለው የሚያስቡትን አያውቁም። በሀሳብ መድቀቅ ብቻ። ሀሳብ ሰውነት ያደቃል ታውቃላችሁ አይደለ? ሀሳብ more እየበዛ አንዱን ስትጥሉ አንዱ ስታደርጉ አእምሯችሁ በተለያዩ ሀሳቦች በተለይ በሚያስጨንቁ ሀሳቦች ሲጨናነቅ ሰውነታችሁ ሁሉ ይዝላል። ብዙዎች ላይ የምንመለከተው እውነትም ያ ነው። ከተቀመጡበት ሶፋ ላይ አይነሱም። የፈሰሰ ውሃ አያቀኑም። በዚህ ዕለት መንፈስ ታድሶ የተላከባቸው ሰዎች ማለት ነው። ስለዚህ ያስጠላቸዋል። እንዳልኳቸው ዘናጭ የነበሩ ሰዎች ራሳቸውን ጥለው ሌሎች እስኪታዘቧቸው ድረስ ማለት ነው። ችግራቸውን የተረዳ የለማ። ደግሞ ችግሩና ክፋቱ ምንድን ነው? የቅርብ ሰዎቻችን እንኳን ይሄ ነገር አንዳንዶቻችን ጋር ብዙዎቹ ላይገባቸው ይችላል። አንዳንዶቻችን ገብቶ እንኳን ይሄ ነገር እኮ ከመንፈስ አሰራር ጋር የተያያዘ ነው ብንል ብዙ ሰው ሊቀበለን አይፈልግም። ማንም understand ሊያደርገን የተያዘው ብቻ ነው የሚያውቀው። ሊያውም የነቃ ጭላንጭል ያየ ትምህርት የሚማር ምልክቶቹ clue ፍንጭ ሰጥተውት እነዛ እንዲጋቡት አድርጎ ወደ እውነቱ የቀረበ ሰው ብቻ ነው ይሄንን የሚያውቀው።
አብዛኞቻችን ግን እንዳለመታደል ሆኖ ለዛ የታደልን አይደለንም እና እንዳልኳችሁ ማጌጡ፣ መኳኳሉ፣ የሚዘንጡበትን ልብስ በዚህ ቀን ለብሶ መታየት በፍጹም አይሆንላቸውም። ሌላው ምንድን ነው? ሁሉም ሰው ይሸሻቸዋል፣ ያለ ወትሮ ማለት ነው። በሰው ታጅበው የምታያቸው ሰዎች በዚህ ቀን ጳጉሜ 5 or 6፣ ጳጉሜ 5 ወይም 6 የምላችሁ ምንድን ነው? አንዳንድ ጊዜ ጳጉሜ 6 ስለሚሆን አንዳንድ ጊዜ 5 ስለሚሆን ነው፣ ይገባችኋል ብዬ አስባለሁ። የአሁኑ ግን ያው 5 ስለሆነ አምስት አምስትን የምደጋግመው ለዛ ነው። የአሁኑን በምክንያትነት አንስቼ ማሳየት ስለፈለግኩ ማለት ነው። እና ሁሉም ሰው ይሸሻቸዋል ያለ ወትሮ። በሰዎች የሚታጀቡ ሰዎች ብቻቸውን የዛን ጊዜ የሚሆኑት፣ ሰው ቢፈልጉ አያገኙም። ሰው ቢፈልጉ በብቸኝነት መንፈስ ይሰቃያሉ። ይሄ መጨረሻ ላይ የምንመለከተው እውነት ነው። ጳጉሜ 5 መንፈስ ታድሶ ሲላክ የምንመለከተው እውነት ነው። ስንጠቀልለው ግን መጨረሻ ላይ የምናይባቸው ባህሪ ምንድን ነው? ዓለም ያድምባቸዋል። ልጆቻቸው ሊያድሙባቸው ይችላሉ፣ ወላጆች ከሆኑ ዘመዶቻቸው ሊያድሙባቸው፣ ጓደኞቻቸው ሊያድሙባቸው ይችላሉ፣ እህት ወንድሞቻቸው ሊያድሙባቸው ይችላሉ። ይሄ ከነሱ ቁጥጥር ውጪ በሆነ ስውር ኃይል የሚደረግ ሴራ ነው። ስለዚህ ብዙ ሰው አይገነዘባቸውም፣ ብዙ ሰው understand አያደርጋቸውም። ስለዚህ እነዚህን ሁሉ ምልክቶች የምትመለከቱ ከሆነ፣ በተለይ ደግሞ ከዚህ በፊት መተት እንደተደረገባችሁ የምታውቁ ሰዎች ከሆናችሁ ጳጉሜ 5 ቀን እነዚህን ምልክቶች፣ አሁን የነገርኳቸውን ምልክቶች የምታዩ ከሆነ መንፈሱ ታድሶ ተልኮባችኋል ወይም እየተላከባችሁ ነው። ይሄ ብዙዎችን ሕይወት ያንኳኳ እውነት ነው። Deny ልናደርገው አንችልም፣ ልንክደው አንችልም። ከዚህ ውጭ እንግዲህ በጣም የሚገርመው በዚህ ወቅት መንፈሱ በሚታደስበት የአዲስ ዓመት ዋዜማ ማለት ነው የምናስተውላቸው ሌሎች ሰዎችም አሉ። አሁን መንፈስ እየታደሰ ከሚላክባቸው ሰዎች ውጪ ሁለት አይነት ሰዎችን እናያለን። እኔ በግሌ ስለታዘብኩኝ ነው። ሌሎቻችሁም እንደኔ ታዝባላችኋል ብዬ አምናለሁ፣ አስባለሁ። እና እነዚህ ሰዎች ለቤተክርስቲያን በጣም ፍቅር አላቸው። አንደኞቹ ማለት ነው። አንደኞቹ በጣም ለቤተክርስቲያን ፍቅር አላቸው። ሌት ከቀን ይሰግዳሉ፣ ቤተክርስቲያን ይመላለሳሉ። በመቁጠሪያ ሳያሰልሱ መንፈሱን እየገረፉ እስከ ማሰር የሚደርሱ ብርቱ ሰዎች ናቸው። ነገር ግን ስለ መንፈስ አሰራር መስማትን አጥብቀው ይቃወማሉ። Especially በዚህ ቀን፣ በዚህ ዕለት ማለት ነው። አሁን እነዚህ ሰዎች ሳያውቁት መንፈሱ ውስጣቸው አድፍጧል። አሁን አንዳንዶቹ ጭራሽ መንፈስ እንዳለባቸው ሁሉ የማያውቁ አሉ። እንደነገርኳችሁ ነው። ሳያሰልሱ ይቆርባሉ፣ ስጋው ደግሞ ይወስዳሉ፣ ይሰግዳሉ፣ ይጾማሉ፣ ይጸልያሉ፣ በመቁጠሪያ ይገርፋሉ። ነገር ግን በተለይ በአዲስ ዓመት ዋዜማ እንግዲህ የበዓል ጉድ ጉድ ይኖራል አይደለ? በሆነ አጋጣሚ ከዚህ ጋር የተያዘ፣ ከመንፈስ አሰራር ጋር የተያዘ ቪዲዮ ቢከፈት ልጆቻቸው ገቱ አጥፉ ብለው ነው የሚጣሉት። ስላጋጠመኝ ነው። በፍጹም ማየት አይፈልጉም። በፍጹም። እንግዲህ ቤተክርስቲያን የምትሄዱ ከሆነ፣ እግዚአብሔርን የምታውቁ፣ እግዚአብሔርን የምትወዱ ከሆነ፣ እግዚአብሔርን የምታመልኩ ከሆነ፣ ለእግዚአብሔር የምትሰግዱ ከሆነ፣ እግዚአብሔርን ክቡር ደሙን ቅዱስ ሥጋውን የምትወስዱ ከሆነ ስለ እርኩስ መንፈስ አሰራር መስማት የሚያጣላችሁ ያለ ምክንያት ለምንድን ነው? ውስጣችሁ ልትመረምሩ ይገባል። እና እነዚህ ሰዎች በነገራችን ላይ መንፈስ እያለባቸው መንፈስ እንዳለባቸው የማያውቁ ሰዎች ናቸው። ይከራከሯቸዋል። ምክንያቱም እናንተ እኮ ምልክት ታዩባቸዋላችሁ። ለምሳሌ አያድርገውና ቅዱስ ቁርባን የወሰዱ ዕለት ከሰው ሊጋጩ ይችላሉ። እኔ I'm sorry፣ እንደዚህ አይነት ነገሮች ስላሉ ነው። እና ለምን ብለን መጠየቅ መቻል አለብን። ለምንድን ነው እንደዚህ የሆነው? እግዚአብሔር ቤት ውዬ ሄጄ መጥቼ እግዚአብሔር ለምኜ ደጀ ሰላም ውዬ አርፍጄ መጥቼ ለምንድን ነው ከሰው ጋር የምጋጨው? ለምንድን ነው ከሰው ጋር የምጣላው ብለን ውስጣችን ልንፈትሽ ይችላል። ምክንያቱም ውስጣችን ያለው መንፈስ ያንን እንድናደርግ ስለሚያስገድድ ነው። መልካም ነገር ስለማይፈልግ፣ ጥሩ ነገር ስለማይፈልግ ማለት ነው። እና እንዲህ አይነት ሰዎች እንመለከታለን በዚህ ጊዜ፣ ሌላም ጊዜ እንመለከታለን። More የሚበዙትና ጎልተው የምናያቸው ግን በዚህ ጊዜ ነው። አዲሱን ዓመት ልንቀበል አንድ ቀን ሲቀረን አሮጌውን ዓመት በምንሸኝበት ዋዜማ ማለት ነው። እንደዚህ አይነት ሰዎችን በደንብ በደንብ እናያለን። በፍጹም ሙዚቃ መስማት ይመርጣሉ እንጂ በፍጹም የእርኩስ መንፈስ አሰራር መስማት አይፈልጉም። መዝናኛ ፕሮግራሞችን መከታተል ይፈልጋሉ እንጂ በፍጹም አሁን እነዚህ ሰዎች እነሱ ብቻ አይደሉም፣ ከውጭ የሚያውቋቸውም ሰዎች understand የሚያደርጉት ምንድነው? አይ እነዚህ ሰዎች ቤተክርስቲያን ይመላለሳሉ፣ ይሰግዳሉ፣ ይጾማሉ፣ ምንም ነገር ውስጣቸው የለም ነው። እኔ ሁሌ ለጓደኞቼ ምንድን በጭውውት ወይ ሻይ ቡና እያለን አወራለሁ። መላከ መንክራት አንድ ጊዜ ያሉት ነገር አለ። ሌሎቻችሁ ጋር እንደፈጠረ አላውቅም። እኔ ውስጥ ግን ተቀርጾ የተቀመጠ ነገር ነው። ጎበዝ ሰው ጠፍቶ ነው እንጂ በትክክለኛው ጸጋ ያለው ጎበዝ ሰው ቢኖር እኔም ላይ አለ ቢያስለቅቅልኝ ደስ ይለኛል ነው ያሉት። ማንም ሰው ንጹሕ የለም ደብቀን ካልተቀመጥን። እንግዲህ እሳቸው ስንት ሰዎችን በእግዚአብሔር በሰጣቸው ጸጋ ሲፈውሱ አይተናል አይደለ? ያው የማይጥማችሁ እንዳላችሁ ሆናችሁ ማለት ነው። ይህንን የምትቃወሙ እንዳላችሁ ሆናችሁ anyway እና ምንድን ነው ያሉት? እንደውም ቲክቶክ ላይ ያ ቪዲዮ viral ሆኖ በጣም ሲዘዋወር አይቼዋለሁ። እንዴ ሁላችንም እኮ አለብን፣ እኔም አለብኝ። ነገር ግን በትክክል ችሎታው ያለው ጸጋው ከእግዚአብሔር የሰጠው ሰው ቢያስለቅቅልኝ እኔንም ቢፈውሰኝ ደስ ይለኛል ያሉት ትክክለኛ ገላጭ አባባል ሁላችንንም የሚወክል ነው። ሁላችንም አለብን፣ አትጠራጠሩ። ደረጃው ሊለያይ ይችላል። አንዳንዱ ጠንካራ የሆነና በጾም በጸሎት በመቁጠሪያ እየታገለው ስለሚቆጣጠረው ሊሆን ይችላል። አንዳንዱ ደግሞ ያው መንፈሳዊ ሕይወቱ ልል ሆኖ የበለጠ የተጠቃ ሊሆን ይችላል እንጂ ሁሉም ሰው ማለት በሚቻልበት especially አሁን ባለንበት ዘመን ላይ አብዛኛው ሰው ተጠቂ ነው። አብዛኛው ሰው ማለት ነው። ስለዚህ እዛ መንፈስ ውስጥ መሆናችሁ የለብንም ብላችሁ ራሳችሁን የምታታልሉ ከሆነ ሌላ ነገር ነው። ስለዚህ በዚህ አይነት መንፈሳዊ ሕይወት ውስጥ እያላችሁ ስለ እርኩስ መንፈስ አሰራር አባቶች የሚያስተምሩትን ትምህርት ስትሰሙ ውስጣችሁ የሚረበሽ ሰዎች ራሳችሁ መርምሩ። ያደፈጠ መንፈስ ውስጣችሁ አለ። ይህንን አትጠራጠሩ። ሌላው ሁለተኛው ተመሳሳይ ነው። ምናልባት እነዚህ ሰዎች ሁለተኛዎቹ ማለት ነው እነሱ እንኳን ባይኖሩበት ከቤተሰባቸው ውስጥ ወይ እናት ወይ አባት ወይ ሁለቱም ወይ እህት ወይ ወንድም ወይ ጠቅላላው ቤተሰብ ከነሱ ውጭ ማለት ነው የሆነ ቤተሰብ ላይ መተት እንዳሰራ ያውቃሉ። Information አላቸው፣ መረጃ አላቸው፣ በቅርብ ተመልክተዋል። ስለዚህ ይሄንን ካወቁ በዚህ አይነት ርዕስ የተሰሩ መርሃ ግብሮች ይረብሿቸዋል። እነዛ ሰዎች እነሱ ላይ ያደርጉ ይችላሉ እንዳልኳቸው። ነገር ግን የእነሱ የቤተሰብ አባሎች ወይ አባታቸው ወይ እናታቸው ወይ ሁለቱም ወይ እህትና ወንድማቸው ወይ ሙሉ ቤተሰብ ከነሱ ውጪ። ስለዚህ እንደዚህ አይነት መርሃ ግብር ሲያዩ በጣም ነው የሚረበሹት። ስለዚህ ለእነዚህ ሰዎች ስለሆነም አንደኛ ለነሱ በዚህ ርዕስ ስር የሚሰሩ ሰዎች የርኩሳን መንፈስ አሰራርን የሚያጋልጡ ማለት ነው ሰዎች አላዋቂዎች፣ ስልጣኔ ያልገባቸው፣ በሌላ ዘርፍ ላይ እውቀት የሌላቸው ሆነው ነው የሚታዩዋቸው። ምክንያቱም እንዴ እነዚህ ደግሞ ከዚህ ውስጥ አያወጡም እንዴ ሁሌ ለነገሩ ሌላ ነገር ላይ እንስራ ቢሉም ከየት አምጥተውት ነው። ምናልባት እነዛ ሰዎች በሌላው ዘርፍ ላይ የተሻለ እውቀት የተሻለ መረጃ ሊኖራቸው ይችላል። ግን ያኛውን ትተው እዚኛው ላይ ደግሞ ትኩረት ያደረጉበት የራሳቸው ምክንያት ሊኖር ይችላል። ወይ አንድ ራሳቸው በዛ መስመር ውስጥ ያለፉ ሰለባ የነበሩ እነሱ ሰለባ ስለሆኑ ሰው ሰለባ እንዳይሆን የሚፈልጉ ሰዎች ሊሆኑ ይችላሉ። ከራሳቸው የህይወት ተሞክሮ ላይ ተነስተው ሌሎችን ማዳን የፈለጉ ሰዎች ሊሆኑ ይችላሉ እንጂ በሌላው ዘርፍ ላይ መስራት አቅቷቸው ነው ማለት አይደለም። አንድ ይህንን ልብ እንድትሉልኝ እፈልጋለሁ። ሁለተኛው ምንድነው? መርሃ ግብሩ ደግሞ ለእነዚህ ሰዎች እንቶ ፈንቶና ወሬ ይሆንባቸዋል። ፈጽሞ ያልተረዱት ነገር ግን ምንድነው? የእነሱ ህይወት በእንቶ ፈንቶ ዓለማዊ ግሳንግስ የተሞላ መሆኑን ነው። ይህንን ነው ልብ ብለው የሚመለከቱ ሰዎች። ምክንያቱም ብዙ ጊዜ ያለው በብዙ ነገሮች ላይ ጥሩ አመለካከት አላቸው የምትሏቸው ሰዎች ግንዛቤያቸው ዓለማዊ ቢሆንም መልካም የሆነ ሰዎችን ያጋጥሟቸዋል። ነገር ግን ለነሱ በዚህ አይነት ርዕስ ላይ መስራት የሚያማቸው ውስጣቸው የሚረበሽ ሰዎች አሉ፣ የሚቃወሙ ሰዎች፣ personally እናንተንም የሚያውቋቸው ከሆነ ለምን ከዚህ ነገር አትወጣም የሚሏቸው ሰዎች አሉ። እነዚህ ሰዎች አንደኛ ውስጣቸውን ሊፈትሹ ይገባል። እነሱም ጋር ምናልባት ያደፈጠ መንፈስ ሊኖር ይችላል። ምናልባትም ደግሞ ወይም ደግሞ ቅድም እንዳልኳቸው እነሱ እንኳን ባይኖሩበት እነሱ directly በዛ አይነት የርኩስ መንፈስ አሰራር ውስጥ መታችና አስመታች ሆነው ባይቀርቡ እንኳን ቤተሰቦቻቸው እንዳደረጉ ስለሚያውቁ የዛ አይነት ነገር መስማት አይፈልጉም። አንዳንድ ጊዜ ምንድን ነው የሚያስጠላችሁ ነገር የሚያስፈራችሁ ነገር ጭራሽ መስማት አትፈልጉም አይደለም? የሆነ የሚያስጨንቃችሁ ነገር ከሆነ የሆነ ሰው እንኳን በዛ ጉዳይ ላይ ማንሳት ሲፈልግ እናንተ ርቃችሁ መሄድ አእምሯችሁ ማጨናነቅ አትፈልጉም። እንዲህ አይነት በርካታ ሰዎች አሉ። ስለዚህ እንግዲህ እንዳለመታደል ሆኖ አዲስ ዓመት ልንቀበል በዋዜማው ላይ ስንሆን እንዲህ አይነት ነገሮች ያጋጥሙናል።
ማድረግ ያለባችሁ ነገር አለ ብያችኋለሁ። ወደ መግቢያዬ ላይ ምንድን ነው እንግዲህ ወደ 9 ነጥቦችን ነግሬያችኋለሁ። እንደዚህ አይነት ማለት የታደሰባችሁ ሰዎች ምን አይነት ባህሪ ለውጥ ታሳያላችሁ፣ ምን ይገጥማችኋል የሚለው ላይ 9 ነገሮችን እንደው summarize ለማድረግ ከባድ የሆነ ድባቴ ውስጥ ትገባላችሁ። ባል ከሆነ ሚስት ላይ፣ ሚስት ከሆነ ባልና ልጆቻቸው ላይ ይጮሃሉ፣ ልጆቻቸው ላይ ያለ ምክንያት ይጮሃሉ። በጣም ፈልገው ስልክ የሚደውሉላቸው የቅርብ ሰዎች አይነሱላቸውም። ከዘመድ አዝማድ ይጋጫሉ፣ ቃላት ይመነዘራሉ፣ መረጋጋት ይሳናቸዋል፣ ግራ ይገባቸዋል። ማጌጥ መኳኳል፣ የሚዘንጡበትን ልብስ መልበስ ያስጠላቸዋል። ሁሌም ሰው ይሸሻቸዋል፣ በብቸኝነት ሁሉም ሰው ይሸሻቸዋል፣ በብቸኝነት መንፈስ ይሰቃያሉ። እንዲሁም ዓለም ያድምባቸዋል ብያቸዋለሁ። እንዲህ አይነት ባህሪ በላያችሁ ላይ ያያችሁ ሰዎች ምን ማድረግ ይኖርባችኋል? እንግዲህ መፍትሄው እኔ ስናገረው በአንድ መስመር ወይ በሁለት መስመር ልጨርሰው ስለምችል ተራ መፍትሄ ግን ትልቅ ኃይል ያለው መፍትሄ ነው፣ ተግባራዊ ካደረጋችሁት ማለት ነው። ይሄ ስሜት ሲሰማችሁ የዕለት ዕለት ሁሉንም ነገር ትታችሁ ሙሉ ቀን ስትሰግዱና ስትጸልዩ ልትውሉ ይግድ ይላል። በመቁጠሪያ ልትቀጠቅጡ ጸሎት ቤታችሁን ዘግታችሁ፣ ምክንያቱም እነዛ ሰዎች አልተኙላችሁም፣ ከዚህ በፊት አድርገውባችኋል። እንዳደረጉባችሁ የምታውቁም የማታውቁም ሰዎች አላችሁ። ግን አዲስ መንፈስ ሲታደስ ይታወቃል አለ። ብዙዎቻችሁ በስልክም ስናወራ ብላችሁኛል። ሲታደስ ይታወቅብኛል። እንደዚህ የነቁ ሰዎች አሉ። ይጫናቸዋል። ድባቴ፣ ራስ ምታት፣ ኃይለኛ ራስ ምታት ይይዛቸዋል። ማጅራታቸውን በጣም ይይዛቸዋል። የመሳሰሉት ምልክቶችን ያህል እነዚህን የነገርኳቸውን ባህሪያት የምታየው ሰዎች ግን ግድ የላችሁም። ላብ በላብ እስከምትሆኑ ድረስ ለቅድስት ድንግል ማርያም፣ ለቅዱስ ገብርኤል፣ ለቅዱስ ሚካኤል፣ ለተራዳኢ መላእክትና ለመድኃኔዓለም ለጌታችን ለኢየሱስ ክርስቶስ ስገዱ። በስግደት ነው። ላብ በላብ እስከምንሆን ከሰገድን የሚላክልንን መንፈስ መቆጣጠር እንችላለን፣ ላያችን ላይ ማሰር እንችላለን። ስለዚህ ይሄ ነገር ሊገባን ከቻለ እየሰገድን በዛሬው ዕለት እኔ ላይ የተላከ መንፈስ በእኔ ላይ ስልጣን የለም፣ በእናቴ በቅድስት ድንግል ማርያም ስም በጌታዬ በኢየሱስ ክርስቶስ ስም ታስራል እያለን እንቀጥቅጥ። ሌላ ምንም አማራጭ መንገድ የለም። እንደሚታደስብን እናውቃለን። አዎ። አዲስ ዓመት ልንቀበል አንድ ቀን የቀረን። አዎ። እንዳሉ አስመታዎች በዚህ ቀን ነው የሚያሳድሱት። አዎ። ስለዚህ እንዴት ነው የምንከላከለው? እንዳልኳችሁ ይሄን ነገር እየደጋገምን ቅዱስ ያህዌ፣ ቅዱስ ጸባዖት፣ ቅዱስ ኃያል፣ ቅዱስ እግዚአብሔር ያንን እየደጋገምን በመቁጠሪያ ራሳችንን ስንቀጠቅጥና በዛሬው ዕለት በዋዜማው እኔን ለማጥቃት የተላከ መንፈስ በእናቴ በቅድስት ድንግል ማርያም ስም ታሰር፣ በጌታ በኢየሱስ ክርስቶስ ስም ታሰር፣ በቅዱስ ገብርኤል ስም ታሰር፣ በቅዱስ ሚካኤል ስም ታሰር፣ በሰማዕቱ በቅዱስ ጊዮርጊስ ስም ታሰር እያልን ካልቀጠቀጥን ዕለቱን መደበር ብቻ አይደለም ቤታችን ሰላም አጥቶ ነው በዓሉን የምናሳልፈው እና እንዲህ እንዲሆን ማናችንም አንፈልግም። ስለዚህ ይህንን የምናደርግ ከሆነ የተላከብንን መንፈስ መቆጣጠር እንችላለን ብዬ አምናለሁ። እንግዲህ ዛሬ መርሃ ግብሬ ይሄ ነበር። በቀጣይ በሌላ መርሃ ግብር አዲስ ዓመት ላይ እንገናኛለን። ቅድም እንዳልኳችሁ ግን ያው አዲስ ቻናል ከፍቻለሁ፣ ወርቅ አፈራው 2 የሚል link ኡን በተለይ ዛሬ የምለቀው ቪዲዮ ስላለ ዛሬ ይህንን ቪዲዮ የሰራሁት ጳጉሜ 5 ቀን የነባሩን ቻናል ማለት ነው ለነገ ነው። ነገ ነው ይሄንን የበዓል ዕለት ነው ይሄንን ፕሮግራም የምለቀው እና እዛ ላይ ዛሬ የምለቀውን ወርቅ አፈራው 2 የሚለውን ቪዲዮ link community ላይ ያስቀምጥላችኋለሁ። ስለዚህ community ላይ እየገባችሁ ማግኘት ትችላላችሁ። Subscribe አድርጉ። እንዲሁም ደግሞ የማያስቸግራችሁ ከሆነ ዛሬ የምለቀውን ከሰዓታት በፊት almost እንግዲህ አሁን 6:30 ነው፣ ከ7:30 ወይም ከ8 ሰዓት ጀምሮ ያንን ቪዲዮ ስለምለቅ ወርቅ አፈራው 2። በነገራችን ላይ ወርቅ አፈራው 2 የሚለው ምናልባት አንዳንዶቻችሁ ፈልገን አጣ ነው ያላችሁኝ፣ ወርቅ አፈራው የሚለው ዋናው ቻናል አለ አይደለ? ወርቅ አፈራው የሚለው በዛ alphabet ነው የተጻፈው። ጎኑ ላይ 2 ቁጥርን ብቻ ነው የምጽፉት በቁጥር ማለት ነው። ምናልባት አንዳንዶቻችሁ ወርቅ አፈራው 2 የሚለው ሁለትን በፊደል ጽፋችሁ ሊሆን ይችላል ብዬ ገምታለሁ። እንደዛ ሳይሆን ወርቅ አፈራው የሚለው ከዋናው ቻናል ጋር ተመሳሳይ ሆኖ እዛች ላይ የምትጨምሩት ምንድነው ሁለት የምትለውን በቁጥር ትጨምራለህ። ያ ከሆነ ይመጣላችኋል። እዛ ላይ የገባችሁ subscribe አድርጉ፣ like፣ share ማድረጉንም እንዳትዘነጉ፣ ሀሳባችሁንም ደግሞ አካፍሉኝ። አዲሱን ቻናል በተመለከተ በጣም ጠቃሚ የሆኑ መረጃዎችን ነው የማደርሰው። ስለዚህ ለማንኛውም እንዳልኳችሁ በዋናው ቻናል ላይ፣ ይህንን በሰራሁበት ቻናል ላይ community ው ላይ አስቀምጥላችኋለሁ። እዛ ላይ የገባችሁ subscribe ማድረግ ትችላላችሁ ማለት ነው። በድጋሚ እንግዲህ 2017 ዓመተ ምህረት የሰላም፣ የጤናና የፍቅር እንዲሆንላችሁ እመኛለሁ። አበቃው።